ሰላም ሰላም ቤተሰቦች፣ እንግዲህ ይህ የአማርኛ ፊደላቶችን በእንግሊዝኛ እንዴት መጻፍና ማንበብ እንደምንችል የምናይበት ቪዲዮ ነው። እነዚህን የእንግሊዝኛ ፊደሎችን በአማርኛ ተጠቅመን እንዴት እንደምንጽፋቸው ደግሞ ያው እዚህ ላይ እንደምትመለከቱት ሌላኛው በጣም መሰረታዊ የሆኑ ትምህርቶች ወይም ደግሞ መያዝ ያለባችሁ ነገር ያልኳችሁ የአማርኛ ስድስተኛ ፊደላቶች እንግሊዝኛ ለማንበብ ወሳኝ ወሳኝ ትምህርት እንደሆኑ መርሳት የለባችሁ። ስለዚህ በዚህ ትምህርት አማርኛን በእንግሊዝኛ መጻፍ ብቻም ሳይሆን እንግሊዝኛ ለመጻፍና ለማንበብ መሰረታዊ የሆነ እውቀት እንደምታገኙ ነግሬያችሁ ነበር ማለት ነው። So እዚህ ላይ እንግዲህ ለትላንት ለማስታወስ ያክል በዋናነት እንግሊዝኛ ፊደሎችን በአማርኛ መልሰን ስንጠቀም በዋናነት አንድ ፊደል እንጠቀማለን ለእያንዳንዱ ፊደል ማለት ነው። ለምሳሌ ለሀ H ን፣ ለለ L ን፣ ለመ M ን እያልን እንጠቀምና ልክ አማርኛ ላይ ቅጥያ እንደምንጠቀመው ሁሉ በእንግሊዝኛ ደግሞ አናባቢ ፊደላቶችን በቋሚነት እንደምንጠቀም አይተናል። ስለዚህ በጣም ቀላልና እንግሊዝኛ ለማንበብም ሆነ አማርኛን እንደፈለግን ስንፈልግ በአማርኛው የአማርኛን ቃላት በአማርኛ ለመጻፍ፣ ስንፈልግ ደግሞ የአማርኛ ቋንቋን ወይም ደግሞ የአማርኛ ፊደላቶችን በእንግሊዝኛ ፊደላቶች ተክተን ለመጻፍም እንጠቀመዋለን ማለት ነው። ስለዚህ ይህ ትምህርት ለኢትዮጵያውያንም ብቻ ሳይሆን ለአዳዲስ የውጭ ቋንቋ ወይም ደግሞ ሌላ ቋንቋ ተናጋሪዎችም ይሆናል ማለት ነው። ምክንያቱም ይህ የእንግሊዝኛ አጻጻፍ፣ ይሄ Latin letter የምንለው ማለት ነው፣ በበርካታ ቋንቋዎች ዘንድ ተቀባይነት ያለውና ሁሉም ሰው በሚባል ደረጃ የሚያውቀው ስለሆነ በቀላሉ ቋንቋውን መስማት ከቻልን፣ መናገር ከቻልን ለመጻፍ የግድ ፊደላቶችን ማጥናት አይጠበቅብንም ማለት ነው። በእርግጥ ይህን አናበረታታም። ለእኛ የሀገራችን ቋንቋ፣ የራሳችን ቋንቋ በራሱ የጽሁፍ ስርዓት ነው መጻፍ ያለበት። ነገር ግን ጊዜ ያመጣው ሲሆን ግን በሁሉም በኩል ደግሞ ስናውቀው የተሻለና ጥሩ ነው ማለት ነው። ስለዚህ መልካም መጥፎ ጎን እንዳለ ሁሉ መልካም ጎንም ስላለው በሁለቱም በኩል ማወቃችን ይጠቅመናል ማለት ነው። ይህን እንድትይዙልኝ እፈልጋለሁ። ከዚያ እንግዲህ ያው ቀጥለን ያሉትን እንመልከት።
ሃ HA፣ ሁ HU፣ ሂ HI፣ ሃ HA፣ ሄ HIE። አንዳንዴ E ንም መጠቀም እንችላለን። ለዚህ ለአምስተኛ ፊደሎች እኔ በዚህ ቪዲዮ የሰራሁላችሁ IE ብዬ ነው። አንዳንዴ ግን E ተብሎ ተጽፎም ልታገኙ ስለምትችሉ I ሳትኖር ማለት ነው፣ እንደዛም መጻፍ ይቻላል ማለት ነው። ሌላኛው ስድስተኛ ፊደሎች እንዲሁ መመልከት ትችላላችሁ። ተመልከቱ፣ ይኸው ምንም አይነት እንትን የላቸው፣ ያው ከሀ እስከ ፐ ያለው ማለት ነው። እስከ መጨረሻ ብትመለከቱ ሁሉም ፊደሎች ምንም አይነት አናባቢ አይጠቀሙም ማለት ነው። ያው እዚህ ማየት ትችላላችሁ። ስለዚህ አምስተኛ ፊደሎች እንትን ስድስተኛ ፊደሎች አናባቢ የላቸውም። ሌሎቹ ግን ሰባተኛ ክፍሎች ሰባተኛ ፊደሎች O ነው አናባቢያቸው። የአራተኛ ፊደሎች A ነው አናባቢያቸው። የሶስተኛ I ናች አናባቢያቸው። የሁለተኛ ደግሞ U ነው ማለት ነው። የአንደኛ ፊደሎች E ነች፣ ነገር ግን ለሀ ብቻ A እንጠቀማለን ማለት ነው። በዚህ መሰረት እንግዲህ ሁሉንም በደንብ ተከታተሉኝ፣ ላንብላችሁ። ሃ HA፣ ሁ HU፣ ሂ HI፣ ሃ HA፣ ሄ HI፣ ህ H ብቻውን ማለት ነው። ሆ HO እንጠቀማለን ማለት ነው። ሌላኛው ለ ነው። ለ LE፣ ሉ LU፣ ሊ LI፣ ላ LA፣ ሌ LIE፣ ል L ብቻውን፣ ሎ LO ይሆናል ማለት ነው። በነገራችን ላይ አንዳንድ ተማሪዎች ምን ይሉኛል፣ የ I እንትን L በትንሹና I በትልቁ እንዴት ነው የምንለየው ትሉኛላችሁ እና ለሱ መልስ አለው፣ እሱን እነግራችኋለሁ። ትንሽ ጠብቁኝና በመጨረሻ ወይም ደግሞ ሌላም ቪዲዮ ቢሆን እሰራላችኋለሁ ማለት ነው። Okay፣ ሌላኛው ሀ ነው። ሀ ያው ከመጀመሪያው ጋር ተመሳሳይ ስለሆነ ሃ HA፣ ሁ HU፣ ሂ HI፣ ሃ HA፣ ሄ HIE፣ ህ H ብቻውን፣ ሆ HO እንጠቀማለን ማለት ነው። ከዛ ወደ መ ነው የምንሄደው። መ ME፣ ሙ MU፣ ሚ MI፣ ማ MA፣ ሜ MIE፣ ከዛ ም M ብቻ፣ ሞ MO። እንግዲህ ከዚህ ላይ ምንድን ነው የምትረዱት? ሰባተኛ ፊደላቶች ያው O ነው የሚጠቀሙት። ያው ዋና ፊደሉ እንዳለ ሆኖ O ነው የሚጠቀሙት። ስድስተኛ ፊደሎች ምንም አይነት አናባቢ አይጠቀሙ። ያው ከላይ እስከታች ማየት ትችላላችሁ በዚህ በ table ኡ ላይ። ከዛ በአምስተኛ ፊደል ደግሞ IE ነው የሚጠቀሙት። IE፣ ነገር ግን E እንጠቀማለን። ነገር ግን E ስንጠቀም ከመጀመሪያ ፊደሎች ጋር ስለሚምታቱብን IE ብለን ስንጽፈው የተሻለ ነው ማለት ነው። ከዛ አራተኛ ፊደሎች A ነው የሚወስዱት አናባቢ ማለት ነው። ሶስተኛ ፊደሎች I ነው የሚወስዱት። አራተኛዎች A፣ ያው እዚህ ላይ አራተኛዎች A፣ ሶስተኛዎች ደግሞ I ነው የሚወስዱት። ሁለተኛዎቹ ማን ይወስዳሉ? U ን ነው የሚወስዱት። U አናባቢ ነው የሚወስዱ። የአንደኛዎቹ ከሀ በስተቀር E ን ይወስዳሉ ማለት ነው። ስለዚህ በዚህ መሰረት ማንበብና መጻፍ ትችላላችሁ ማለት ነው። እንግዲህ እዚህ ላይ የተወሰኑ ቃሎችን መስርተናል። ለምሳሌ ME መ ማለት ነው። LA ላ ማለት ነው። መላ ይሆናል ማለት ነው። MA ማ ማለት ነው። MI ሚ ማለት ነው። ማሚ ይሆናል ማለት ነው። ከዚያ HLM እዚህ ላይ ምንም አናባቢ አይታያችሁም አይደል? አሁን እዚህ ላይ HLM ህልም ይሆናል። ህልም ህልም ይሆናል። አሁን L እዚህ ላይ I ን ይመስላል አይደለ? ማሚ ስንል እዚህ ላይ በትንሹ ነው የሚጻፈው። ግን በዚህ ላይ አሁን በ I ቦታ L ብትሆን ኑሮ small I መጻፍ አትችልም። Capital I መጻፍ የሚችለው መጀመሪያ ላይ ብቻ ነው። በዚህ መንገድ ከመሀል ስለማይጻፍ ነው L ብለን I በዚህ መንገድ ስለማይጻፍ L ብለን እንጠራዋለን ማለት ነው እዚህ ላይ ማለት ነው። So በዚህ መንገድ ትይዙታላችሁ። ለተጨማሪ ግን ለወደፊት የምሰራው ቪዲዮ ስላለ እሱ ላይ subscribe ካደረጋችሁ እሱ ላይ ስሰራ ይደርሳችኋል ማለት ነው። እሺ፣ LOMI ሎሚ ይሆናል። MOLA ሞላ ይሆናል። LA ላ ይሆናል። M ብቻውን ም ይሆናል። በአንድ ላይ ላም ላም ይሆናል። ከዛ LU ሉ ማለት ነው። LIE ሌ ማለት ነው። ሉሌ። አሁን እንዴት ነው የምትከፋፍለው ካላችሁኝ ከ vowel ኡ ላይ ነው የሚቆረጠው። Vowel ማለት አናባቢዎቹ ላይ ማለት ነው። ከአናባቢዎቹ ላይ ይቆረጣል። አናባቢው ወደ ሌላ ካልተሻገረ የራሱ ከአንዱ ተነባቢ ጋር ነው ያለ ተጠግቶ ማለት ነው። ለምሳሌ LI የሚለው ሌ ነው የሚል፣ ሌላ consonant ካልተጨመረ ድረስ ሌ የሚለው ከዚህ ወደዚያ ያለውን እንደሚያጠቃልል መረዳት እንችላለን ማለት ነው። ከዛ ማለ ይሆናል። ማለ። እዚህ ላይ ደግሞ ሁሉ እንላለን። ሁሉ እንላለን ማለት ነው። እሺ፣ ወደ ቀጣዩ እንለፍ። ሌላኛው ሰ ነው አይደለ? ከመ ቀጥሎ የምናገኘው ፊደል ሰ ነው። ሰ ለማለት SE፣ ሱ SU፣ ሲ SI፣ ሳ SA፣ ሴ SIE፣ ስ S ብቻውን ያው ስድስተኛ ፊደል አይደለ? ሶ SO። ስድስተኛ አምስተኛ ምናምን የምላቸው ለምን መሰላችሁ? ሰባት ናቸው። የአማርኛ ፊደሎች ወደ ጎን እንደዚህ ስንቆጥራቸው ሰባት ናቸው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ስለዚህ በዚያ መሰረት ነው አምስተኛው ስድስተኛው እያልኩ የምጠራቸው ማለት ነው። እሺ፣ ይህን ካልን ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ እንላለን ማለት ነው። Okay, then ምን እንላለን? ረ ነው አይደለ? ከሰ ረ ነው የሚቀጥለው። ረ RE፣ ሩ RU፣ ሪ RI፣ ራ RA፣ ሬ RIE፣ ር R ብቻ፣ ሮ RO ይሆናል ማለት ነው። Then ሰ ነው። ሰ ይህ ደግሞ ያው ንጉሱ ሰ እና ሰዓቱ ሰ ይባላል ማለት ነው። ይኛው ንጉሱ ሰ፣ ይኛው ሰዓቱ ሰ እንለዋለን። ከዛ ሰ ተመሳሳይ ነው፣ ያው ከንጉሱ ሰ ጋር ተመሳሳይ ነው። ሰ SE፣ ሱ SU፣ ሲ SI፣ ሳ SA፣ ሴ SIE፣ ስ S ብቻ፣ ሶ SO እንላለን ማለት ነው። Okay, ሸ ማለት ደግሞ SH ነው። SH ዋና ፊደሉ ሆኖ አናባቢዎቹ እንዳለ ይቀጥላሉ። ሸ SHE፣ ሹ SHU፣ ሺ SHI፣ ሻ SHA፣ ሼ SHIE፣ ሽ SH ብቻ፣ ሾ SHO እንላለን ማለት ነው። እንግዲህ ይህን ካየነ ከዚህ ላይ የተመሰረቱ ቃሎችም አሉ እዚህ ውስጥ እያወጣው ማለት ነው። ሳራ ሳራ ይላል ማለት ነው። ሻረ ሻረ፣ ሳ ሱ ሳሱ፣ ሳ ሳ ሳሳ፣ ሼ ሸራ ሸራ፣ ሻ ሽ ሻሽ፣ ሽ ሽ ሽሽ፣ ሴ ትላላችሁ ራ ሴራ ትላላችሁ ማለት ነው። ከዛ ስ ራ ስራ፣ ስ ሩ ስሩ እንላለን ማለት ነው። That's amazing፣ በጣም አሪፍ ነው አይደለ? I hope እንደዛ ያው ይገባችኋል ብዬ ተስፋ አደርጋለሁ። ካልገባችሁ ደግሞ በውስጥ መስመርም ስለምናስጠና ይሄ አማርኛ በእንግሊዝኛውም ብቻ አይደለም። ስትፈልጉ አማርኛ በደንብ መማር ትችላላችሁ እኛ ጋር፣ ስትፈልጉ እንግሊዝኛ፣ ስትፈልጉ ሂሳብ፣ ብቻ በግላችሁ ከሆነ በሳምንት 5 ቀን በቀን አንዳንድ ሰዓት የምትፈልጉትን ትምህርት በምትፈልጉት ቋሚ በሆነ ሰዓት በቀን አንድ ሰዓት እንሰጣችሁና በቀን አንድ ሰዓት በሳምንት 5 ቀናት እየተማራችሁ እሑድ ቅዳሜን ታርፋላችሁ፣ እናርፋለን። ከዛ ውጭ ባለው ግን እየተማርን በአጭር ጊዜ ራሳችሁን ባላችሁበት ማስተማር ትችላላችሁ ማለት እወዳለሁ። እንቀጥል። አሁን ከሸ ላይ ነን፣ ወደ ቀ ነው የምንሄደው ማለት ከሸ ቀ ነው የሚከተለው። ቀ Q ነው። እዚህ ላይ እንግዲህ ዋና ፊደሉ Q ነው። ቀ QE፣ ቁ QU፣ ቂ QI፣ ቃ QA፣ ቄ QIE፣ ቅ Q ብቻውን፣ ቆ QO ይሆናል ማለት ነው። ስለዚህ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። በነገራችን ላይ አሁን ብዙዎቻችሁ በእንግሊዝኛ እንዴት ቀ እኮ የለም እንግሊዝኛ ላይ ምናምን ልትሉ ትችላላችሁ። ነገር ግን ለአማርኛው በእንግሊዝኛ የሰጠነው ውክል ነው ይሄ። ገብቷችኋል አይደል? ለአማርኛ ፊደላችን እንግሊዝኛ መጻፍ ስንፈልግ እናንተና እኛ ተስማምተን የተግባባንበት ውክልና ነው እንጂ እንግሊዝኛ ላይ አሁን እንደዚህ ቀባ ምናምን ብላችሁ እዚህ ላይ ያሉትን ብትጽፉላቸው እነሱን ማንበብ ሊከብዳቸው ይችላል። ከቀ ይልቅ ከ ብለው ሊያነቡት ይችላሉ ማለት ነው። ነገር ግን ሌሎች አንዳንዶቻችሁ ደግሞ ምን ታስባላችሁ? እዚህ ላይ የአማርኛውን አይታችሁ ቀጥታ በቀላሉ ሄደን እንግሊዝኛ ማንበብ እንችላለን ብላችሁ የምታስቡ ልጆች አላችሁ። ያ ይቻላል። ነገር ግን ሙሉ በሙሉ ግን አትችሉም። ምክንያቱም ይሄ እንዳልኳችሁ ነው። አማርኛን ለእንግሊዝኛ ውክል ሰጠነው እንጂ እንግሊዝኛን ለአማርኛ አይደለም የሰጠነው። ገብቷችኋል? እንግሊዘኛው እንደዚህ ነው የሚነበበው ብለን በአማርኛ ሳይሆን እየነገርኳችሁ ያለሁት አማርኛው ወደ እንግሊዝኛ እንደዚህ ነው የሚነበበው ነው እያልኳችሁ ያለሁት። ስለዚህ ግልባጩ አይሰራም። ከአማርኛ ወደ እንግሊዝኛ ያለውን ነው እያነበብን ያለ ነው እንጂ ከእንግሊዝኛ ወደ አማርኛ ገልብጠነው ስላይደለ ነው የማይመሳሰለው። ይህን ልብ እንድትሉ ፈልጋለሁ። እሺ ወደ በ እንሂድ። በ BE፣ ቡ BU፣ ቢ BI፣ ባ BA፣ ቤ BIE፣ ብ B ብቻውን፣ ቦ BO እንላለን ማለት ነው። ከዛ ተ ነው። ተ TE፣ ቱ TU፣ ቲ TI፣ ታ TA፣ ቴ TIE ቴ ማለት ነው። TIE፣ ት T ብቻውን፣ ቶ TO እንላለን ማለት ነው። ከዛ ማን ነው ይሄ? ቸ ነዋ። ቸ ደግሞ CH ነው። አሁን አንዳንዴ ሁለት ፊደሎች አሁን እንግሊዘኛ ስታነቡ በዚያውም እንግሊዘኛም ልንገራችሁ። ያው እንግሊዘኛ የምናስተምርበት ቻናል አይደል? እንግሊዘኛ አሁን 26ቱን ፊደሎች ታጠናላችሁ። ከ A እስከ Z 26 ናቸው። ከዛ ደግሞ ካፒታል እና small ብላችሁ በዚያው እግረ መንገዳችሁ በትልቁና በትንሹ ብላችሁ ትይዞታላችሁ አይደለ? ይህን ካወቃችሁ በኋላ consonant እና vowel ብላችሁ በሁለት ትከፍሏቸዋላችሁ። Vowel የምንላቸው ያው እዚህ ላይ እንደ አናባቢ የምንጠቀማቸው እዚህ ላይ እንደ ቅጥያ የምንጠቀማቸውን ነው። A፣ E፣ I፣ O፣ U አንዳንዴ ደግሞ Y፣ እነዚህ አናባቢ ይባላሉ። ሌሎቹ በጠቅላላ consonant ወይም ደግሞ ተነባቢ ናቸው። እና ያን ካወቃችሁ በኋላ ሁለት ሁለት ፊደሎች ሁሉ የሚመጡበት አጋጣሚ አለ። ለምሳሌ CH እንደ አንድ ላይ ይመጣል። ከ26ቱ ውጭ CH ሆኖ የሚመጣ አለ፣ TR ሆኖ የሚመጣ አለ፣ CK ብሎ የሚመጣ አለ፣ ተደራርበው ማለት ነው። EA፣ EE፣ OU ምናምን እየሆነ ይመጣል። ስለዚህ እነሱን ሁሉ በደንብ ጊዜ ወስዳችሁ ካነበባችሁ በኋላ በቀጥታ ማንበብ ትችላላችሁ። በጣም ቀላል ነው። የሚገርማችሁ ያው በዚህ በቃ በአብዛኛው ኮርሶቹ አሁን የ graphics course ሊሆን ይችላል። የግራፊክስ ላችሁ ፎቶ፣ ቪዲዮ ምናምን editing፣ logo መስራት ምናምን እሱ እሱ ሊሆን ይችላል። ይሄ ቋንቋ ትምህርት ሊሆን ይችላል። ከ3 እስከ 4 ወር ከዚያ በላይ የሚወስድ ኮርስ አይደለም።
አሁን ሁሉንም ትምህርት ብታዩት ማለት ነው። ዋና ችግራችን ምንድን ነው? በቋሚነት ነገሮችን አንከታተልም። በቃ ትዕግስት የለንም። ትዕግስት ከሌለን ደግሞ ሁሌም እንደባከንን እንኖራለን። ሁሌም በቃ ሳንረጋጋ እንኖራለን እና መረጋጋት አለብን። 3 እና 4 ወር በደንብ ትኩረት ሰጠን ብንማር እንግሊዝኛ ላይ perfect መሆን እንችላለን። አማርኛውን ተውት። አማርኛው በጣም ቀላል ነው። በአንድ ወር እና በ2 ወር በደንብ መቻል ይቻላል ማለት ነው። እና ይህን በዛው እንድታውቁ ፈልጌ ነው። እንግዲህ ወደ ቸ እንመለስና ቸ ማለት CHE ነው። ቹ CHU ነው። ቺ CHI ነው። ቻ ስንል ደግሞ CHA፣ ቻይና ስንል አሁን እንደዚህ ነው ቻ የምንለው CHA። ቼ ስንል CHIE፣ ች ስንል CH ብቻውን ነው። ቾ CHO ይሆናል ማለት ነው። እሺ፣ ይህን ካየነን ቃሎች እዚህ ላይ ደግሞ የመሰረትናቸው ስላሉ እናንበባቸው። ይህ ተ ነዋ። ተቸ፣ ተቸ ትችት ማለት ነው። ተቸ፣ ተቸ እንላለን። ከዛ BE በ፣ QA ቃ በቃ እንላለን። TU ቱ፣ TA ታ ቱታ እንላለን። T ት እንለዋለን። TO ቶ እንለዋለን። ትቶ፣ T ን እንደ ት ነው። TO ን እንደ ቶ ነው። ትቶ እንላለን። ከዛ T ን እንደ ት፣ A እንደ ኤ በአንድ ላይ ታ፣ ከዛ CH እንደ ች ታች እንላለን። B እንደ ብ ነው የምናነባት። CHA እንደ ቻ እናነባታ፣ ቻይና እንዳልኳችሁ ማለት ነው። ብቻ ይሆናል ማለት ነው። ከዛ BA ባ፣ TA ታ ባታ እንላለን። ከዛ BIE ቤ እንለዋለን። T ን ደግሞ ት ቤት እንላታለን። ባ እንላለን። BA ባ እንለዋለን። አሁንም ድጋሜ BA ባ ባባ ይሆናል። ከዚህ ላይ Q ለብቻው ነው፣ ያው በትልቁ ነው የጻፉት። Q ለብቻው ነው። ማን ይሆናል? ቅ ይሆናል። ከዚህ BA ባ ቅባ ይሆናል ማለት ነው። Okay፣ አሁን ወደ ቀጣይ ከቸ ቀጥሎ ማነው? ሀ ነው አይደለ? ይሄኛው ብዙሃን ውሃ እንለዋለን። ይሄኛው ብዙሃን ውሃ ደግሞ ያው ከዛኛው ጋር ተመሳሳይ ነው። በአማርኛ ያው ታውቃላችሁ የግዕዝ script ነው የምንጠቀመው፣ የግዕዝ ጽሁፍ ማለት ነው። ይህ አማርኛ የራሱ አይደለም። ይህ ፊደል ያው የጨመራቸው ቢኖሩ እንደነጨ እንደነሸ አይነት ፊደሎችን ጨምሯል። ነገር ግን ከግዕዝ ነው በዋናነት አቡጊዳው ላይ ነው የመጣው እና አቡጊዳው ላይ ደግሞ የተለያዩ ፊደሎች የተለያየ እንትን አላቸው፣ አገልግሎት አላቸው። ወደ አማርኛው ሲመጣ ግን ተመሳሳይ ነው አብዛኛው። ለዛ ነው እና ይህኛውም ሀ ይባላል። ብዙሃን ውሃ ወይም ደግሞ ብዙሃን ብለን ስንጽፍ ይሄኛውን ሀ ነው የምንጻፈው። ደግሞ ኃይለ ስላሴ ምናምን ስንል አሁን በዚህኛው ሀ ነው የሚጻፈው እና ለዛ ብዙሃን ውሃ ይባላል። ሀ HA፣ ሁ HU፣ ሂ HI፣ ሃ HA፣ ሄ HIE፣ ህ H ብቻውን፣ ሆ HO እንላለን ማለት ነው። Then ከዛ ነ ነው። በነገራችን እነዚህን እየጻፋችሁ ነው መከታተል ያለባችሁ። ብዙ ተማሪ እነዚህን መጻፍ ስለሚከብደው አውቃለሁ። ወደ ትኩረት መስጠት አለባችሁ። ነ NE፣ ኑ NU፣ ኒ NI፣ ና NA፣ ኔ NIE፣ ን N ብቻውን፣ ኖ NO ይሆናል ማለት ነው። ከዛ ኘ ነው። ኘ ደግሞ ሁለት ነው አናባቢው፣ እዚህ ላይ ሁለት አናባቢ እንትን ውክሉ ሁለት ነው። ያው ስድስተኛ ፊደሉን ተመልከቱና GN ነው አይደል? GN ነው አናባቢ የሚጨመርበት። GNE ኘ፣ GNU ኙ፣ GNI ኚ። እሺ፣ G እንትን እኛ ለማለት ደግሞ GNA፣ ኜ GNIE፣ ኚ GN ብቻ፣ ኞ GNO እንጠቀማለን። አ ስንል በነገራችን ላይ አማርኛ አናባቢ እንዳለው ታውቃላችሁ። እነዚህ በአማርኛ አናባቢ በመባል ይታወቃሉ። ምክንያቱም ከእያንዳንዱ ፊደል ውስጥ መገኘት ይችላሉ። ለምሳሌ ኘ ስንል አ የሚል ድምፅ ይኖራል። እዚህ ላይ አ የምትባለዋ ያው ውስብስብ ስለሆነች አልጻፍኳትም። ውስብስብ ፊደላት የሚባሉ አሉ፣ እነሱንም እናያለን። ለምሳሌ ኙ ስንል ኡ የሚለው አለ። አያ ኚ ኡ ኙ፣ ኚ ኢ ኚ ስንል ኢ አለ፣ ኛ አ አለ፣ ኜ ኤ አለ፣ ኚ ኢ አለ፣ ኞ ኦ አለ። ስለዚህ አናባቢ ናቸው። ግን ያው አማርኛ phonetic ቋንቋ ይባላል ወይም ደግሞ የጽሁፍ ቋንቋ፣ ይሄ የእንትን በድምፁ ፊደሉና ድምፁ የሚመሳሰል ማለት ነው። አሁን እንግሊዝኛ ፊደሉና ድምፁ አንዳንዴ ሊለያይ ይችላል እና ለምንድን ነው ይሄ ሰባት የሆነው? እነዚህን ለማስቀረት ታስቦ ነው እንጂ ስድስተኛውን ብቻ ወስደን እነዚህን እየጨመርን እንደ እንግሊዘኛ በአናባቢ መጻፍ እንችላለን እንጂ እነዚህን እንደ አናባቢም እንደ ተነባቢም የምንጠቀማቸው ፊደሎች ናቸው በአማርኛ ማለት ነው። እና እዚህ ላይ እንደምታዩት አሁን ምንም አይነት ተነባቢ ፊደል የለም በእንግሊዝኛ ስንመልሳቸው። ለዛ ነው አናባቢ ስለሆኑ የእንግሊዘኞችን ነው የሚወስዱት። A እንደ አ ነው። ኡ እንደ ዩ ነው። E እንደ አይ ነው። አ እንደ አ ነው። ኤ እንደ ኤ ነው። እ እንደ እ፣ ኦ እንደ ኦ ይሆናል ማለት ነው። ከዛ እዚህ ላይ የመሰረትናቸው አሉ። NA ና ማለት ነው። Come on ወደ እኔ ና እያላችሁ ስትጠሩ ማለት ነው። ና። ኑ ስትሉ ደግሞ ብዙ ሰዎችን ወደ እናንተ ስትጠሩ ኑ። እኛ ለማለት ደግሞ EGNA እኛ ትላላችሁ። NE N ነን፣ ነን፣ እኛ ነን፣ ራሳችን ነን ለማለት ነን እንላለን። እኛ ያው እዚህ ላይ ተደግሞብኝ ነው። እኛ ከዛ እኛን እኛን፣ እኛን ውሰደን፣ እኛን አስተምረን እያልን እንትን ስንጋብዝ ሰዎችን እኛን እንላለን ማለት ነው። ይህ ነው፣ በጣም ቀላል ነው። እነዚህም በደንብ አስተውላችሁ ካያችሁ እዚህ ላይ የምትመሰረቱት ነገር በጣም ብዙ ነገር መጻፍ ያው እንዳለ አማርኛውን መጠቀም ትችላላችሁ ማለት ነው። Okay፣ እንግዲህ ከዚህ ቀጥሎ የሚሆነው ከ ነው። ከ KE ነው። ኩ KU ነው። ኪ KI ነው። ካ KA ነው። ኬ KIE ነው። ክ K ብቻ ነው። ኮ KO ነው። Okay፣ KO ነው። እሺ፣ ከዛ ኸ ነው። ኸ ስትል ሃን ትመስላለች። በደንብ ካያችሁ ሃን ትመስላለች፣ ነገር ግን ትንሽ ልዩነት አላት። ኸ ነው ምንል ከጉሮሯችን ውስጥ ነው። በተለይ ትግረኛ የምትችሉ ልጆች ወደ ትግርኛ ስትሄዱ ትንሽ ወደኋላ ወደ የላንቃ ይሆናል ማለት ነው። ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። አሁን በአገውኛም ያው ትንሽ ስለምችል ነው አገውኛ ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ነው የሚሉት። በአማርኛ ሲሆን ግን ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። Anyway በእንግሊዝኛ ስንጽፈው ይህን ፊደል KH አድርገን ነው የምንጽፈው ማለት ነው። KH ኸ። እሺ፣ ወደ ያው ኸ KHE፣ ሁ KHU፣ ሂ KHI፣ ሃ KHA፣ ሄ KHIE፣ ህ KH ብቻውን፣ ሆ KHO እንላለን ማለት ነው። Okay እሺ፣ ከዛ ወደ ወ ነው የምንሄደው። ወ ለማለት W ነው። WE ወ፣ ው ለማለት WU ልክ እንደሌላው ማለት ነው። ዊ ለማለት WI፣ ዋ ለማለት WA፣ ዌ ለማለት WIE፣ ው ለማለት W ብቻውን፣ ወ ለማለት ደግሞ WO እንጠቀማለን ማለት ነው። ሌላኛው አ ነው። አ ያው ከላይ ነው እንደነገርኳችሁ ነው። አማርኛ ላይ ሁለት ሶስት ተመሳሳይ ፊደሎች ሊኖሩ ይችላሉ። ያው ከግዕዝም ከምንም የመጣ ስለሆነ ለዛ ነው። እና በሌላ ቋንቋ ለምሳሌ በትግርኛ እና በትግርኛ ሊለያዩ ይችላሉ። አሁን በትግርኛ ሁለቱም ቢኖሩ ሁለቱ ተመሳሳይ አይሆኑም፣ የራሳቸው ድምፅ ይሰጧቸዋል። አማርኛ ላይ ሲሆን ግን እንዳልኳችሁ እንደወረደ ዝም ብለን በቀያይረን እንጠቀማለን። ግን ብዙ ጊዜ እንደፈለግን እንሆናለን ማለት ላይሆን ይችላል። ለምሳሌ አይን የሚለው ቃል የሚጻፈው በዚህ ነው። አመት ምናምን ብለን ስንጽፍ ዓለም ስንል በዚህኛው ነው የምንጽፈው። በዛኛው ለመጻፍ ደግሞ አልፋው አ፣ ይሄኛው አልፋው አ ይባላል፣ ይሄኛው አይኑ አ ይባላል። አይን ብለን ለመጻፍ በተለይ ደግሞ ይህን ነው የምንጠቀመው ማለት ነው። አ A ነው፣ ኡ U ነው፣ ኢ አ ነው፣ ኤ አ ነው። አሁንም ኦ E I ነው፣ አ A ነው፣ ኤ I E ነው፣ እ E ብቻውን ነው፣ ኦ O ነው ማለት ነው። ከዛ እስኪ እዚህ ላይ ቃሎችን እንመስርት። አከከ ትላላችሁ። አከከ፣ አ ከ ከ አከከ፣ አ ከ ኩ አከኩ፣ ኬክ ኬክ ትላላችሁ። ክክ ክክ ትላላችሁ። አኬ ትላላችሁ። አኬ፣ አወከ ትላላችሁ። አወከ፣ ወከከ ትላላችሁ። ወከከ። ስለዚህ እነዚህ እዚህ ውስጥ የጻፍኳቸው ናቸው ማለት ነው። ሁሉንም እያዛመዳችሁ ጊዜ ወስዳችሁ እያቆማችሁ መከታተል ትችላላችሁ ማለት ነው። እንደነገርኳችሁ ስልካችን እዚህ ላይ ያለላችሁ መደወል ትችላላችሁ። በተለይ ደግሞ በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም ሜሴንጀር ላይም ስለጀመርን እሱ ላይ ሁሉ ገብታችሁ ማናገር ትችላላችሁ።
ከስር ያው follow ማድረጋችሁን subscribe ማድረጋችሁን እንዳትረሱ። ምክንያቱም በየቀኑ እኛ ጀማሪ ተማሪዎች በሂሳብ፣ በአማርኛ፣ በእንግሊዝኛ እነዚህ መሰረታዊ በሚባሉ ትምህርቶች ሁሉም ሰው እንዲማርና ተደራሽ መሆን እንፈልጋለን። ሁሉም እንደዛ እንዲሆን ደግሞ like፣ share፣ subscribe ማድረጋችሁን እንዳትረሱ። እሱን ማሳሰብ እፈልጋለሁ። እሺ፣ ይህን ካልን ከከ ወደ ማን ነው የምንሄደው? ቀጥታ ወደ ጀ ነው የምናልፈው ማለት ነው። ጀ JE ነው። ጁ JU፣ ጂ JI፣ ጃ JA፣ ጄ JIE፣ ጅ G ብቻውን፣ ጀ ብቻውን፣ ጆ GO ይሆናል ማለት ነው። ጆ። ገ ለማለት ደግሞ GE ነው። ገ GE፣ ጉ GU፣ ጊ GI፣ ጋ GA፣ ጌ GIE፣ ግ G ብቻውን፣ ጎ GO ይሆናል ማለት ነው። ጠ ለማለት T ነው የምንጠቀመው። ጠ TE፣ ጡ TU፣ ጢ TI፣ ጣ TA፣ ጤ TIE፣ ጥ T ብቻውን፣ ጦ TO ይሆናል ማለት ነው። Then ጨ ነው የሚሆነው። ከዛም በኋላ ጨ CHE፣ ጩ CHU፣ ጪ CHI፣ ጫ CHA፣ ጬ CHIE፣ ጭ CH ብቻውን፣ ጮ CHO። አሁን ከቸ ጋር ይመሳሰላል። ይሄ ግን ያው አማርኛ ሲሆን እናውቀዋለን ምን ማለት እንደተፈለገ። ካልሆነ ግን ያው የጨና የቸ እንትን ተመሳሳይ ነው። የተና የጸም፣ የተና የማን ነው? የተና የጠም ይመሳሰላል። ስለዚህ በፊደሎች በራሳቸው ጨ ጠ ከተ ጋራ፣ ጨ ከቸ ጋር ተቀራራቢም ስለሆኑ ይህን ይመስላል ማለት ነው አጠቃቀማቸው። ሌላኛው የተመሰረቱ ቃሎችን ስንመለከት ጃ ጀ፣ ጃጀ፣ ቶ ቶታ ይሆናል። ቶታ ግን ትርጉም ስለማይሰጥ ጦጣ እንለዋለን ማለት ነው። ያው ለዛ ነው ተመሳሳይ ናቸው። T ውክልናቸው ለ T እና ለጥና ለት የምንሰጠው ማለት ነው። ከዛ TU ጡ ይባላል። ከዛ TO ጦ፣ ጡጦ እንላለን። ከዛ ላይ ደግሞ ጌ እንትን እዚህ ላይ ጌ ጌጥ ጌጥ ማለት ትችላላችሁ። እዚህ ላይ ጥን አልጻፍኳትም አያችሁ፣ ስለጠፋብኝ ነው፣ ጽፌው ነበረ። አሁን present ሳደርግ ጠፍቷል። ስለዚህ ጌት ጌጥ ማለት ትችላላችሁ። ጌጥ ማስዋቢያ ማለት ነው። ገጨ ማለት ትችላላችሁ። ገጨ፣ ጡጫ ጡጫ ማለት ትችላላችሁ። ጫጬ ጫጬ ማለት ትችላላችሁ ማለት ነው። Okay፣ ይህን ካየን ወደ ቀጣዩ ስናለፍ ደግሞ ይሄ የመጨረሻው ክፍላችን ነው። በደንብ ያው ተመልከቱ፣ ትኩረት ስጡት። ጰ እንላለን። ጰ ለማለት PHE ነው የምንጠቀመው። ያው በእንግሊዝኛ አይደለም። በእንግሊዝኛ ሆነ ፈ ብለን ነው የምናነበው፣ ግን በአማርኛ የተሰጠው ውክልና PHE ነው። ጰ፣ ከዛ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። ያው ጱ ስንል PHU፣ ጲ ስንል PHI፣ ጳ ስንል PHA፣ ጴ ስንል PHIE፣ ጵ ስንል ደግሞ PH ብቻውን፣ ጶ ስንል PHO ይሆናል ማለት ነው። ከዛ ጸ ነው። የጸ ደግሞ TS ነው። እዚህ ላይ መመልከት፣ ስድስተኛውን መመልከት ትችላላችሁ። TS። እሺ፣ TSE ጸ፣ ጹ ለማለት TSU፣ ጺ ለማለት TSI፣ ጻ ለማለት TSA፣ ጼ ስንል TSIE፣ ጽ ስንል TS ብቻውን፣ ጾ ስንል TSO እንላለን ማለት ነው። ከዛ ወደ ጸ፣ ይህም ተመሳሳይ ነው። ሁለት ሞክሼ ናቸው። አሁን እነዚህ አሁን ይህ በአገውኛና በእንትን ይለያያል። በአማርኛ ተመሳሳይ ነው፣ አገውኛ ላይ ይለያዩታል። ስለዚህ እናንተ ይህ አማርኛ ስለሆነ ምንም ችግር የለውም። ጸ TSE ጸ፣ ጹ TSU፣ ጺ TSI፣ ጻ TSA፣ ጼ TSIE፣ ጽ TS ብቻ፣ ጾ TSO እንላለን። ከዛ ፈ ነው። ፈ FE ነው። ፉ FU፣ ፊ FI፣ ፋ FA፣ ፌ FIE፣ ፎ እንትን ፌ። ኦ፣ እዚህ ላይ ተደጋጋሚ ነው የጻፍኩት። Excuse me። እሺ፣ እዚህ ላይ ፍ ነው። ፍ ፍ F ብቻ ነው። እንግሊዝኛው ልክ ነው። እዚህ ላይ ይችን ደግሜያት ነው። እሺ፣ ፍ ፎ።
ፎ ስንል ደግሞ FO ነው የሚሆነው ማለት ነው። FO። So እሺ፣ ከዛ ፐ ነው። ፐ PE ነው። ፑ PU ነው። ፒ PI ነው። ፓ PA፣ ፔ PIE ነው። ፕ P ብቻ ነው። ፖ PO ይሆናል ማለት ነው። አሁን እነዚህን ካየን እዚህ ላይ ቃሎችን መስረት። ጻፈ ጻፈ፣ ፊፋ ፊፋ፣ ጻፉ ጻፉ፣ ፖሊስ። ፖሊስ ስንል በእንግሊዝኛ እንደዚህ አይደለም የሚጻፈው፣ በአማርኛ ግን ፖሊስ ፖሊስ ማለት ትችላለች። አሁን እዚህ ላይ የሌለ ቃል መስርቻለሁ። ለምን? እዚህ በላይ ስለተማርናቸው ከዚህ አያልፍም። በቃ ሁሉም ነገር ጨርሰናል። በዚህ ላይ ደጋግማችሁ ማየት ብቻ ነው የሚጠበቅባችሁ ማለት ነው። ፖሊስ። ከዛ ጸጋ ጸጋ፣ ጽሁፍ ጽሁፍ ጽሁፍ፣ ፌ ነው። እዚህ ላይ አሁን ፌ ለማለት አሁን ያው ቅድም ብያችኋለሁ፣ አምስተኛ ፊደሎችን I መጠቀምም አለመጠቀም እንችላለን ብያለሁ። አሁን እዚህ ላይ ፈስታል ይሆናል፣ ግን ፌስታል ማለትም ይቻላል። ፌስታል ፌስታል። ስለዚህ ቤተሰቦች የአማርኛ ቃላቶችን በእንግሊዝኛ በዚህ መንገድ መጻፍ ትችላላችሁ። በጣም ቀላል ነው። ከእናንተ የሚጠበቀው ደጋግማችሁ ማየት፣ ያልገባችሁን በ comment መጠየቅ ወይም ደግሞ ቴሌግራም ላይ ፋይሉ ስላለላችሁ በ PDF ማግኘት ትችላላችሁ። Join አድርጉ ቴሌግራማችን ከስር ባለው description። ከዛም ውጭ ባለው ደግሞ ጊዜ ካላችሁ በሳምንት 5 ቀን በቀን አንዳንድ ሰዓት እኛ ጋር እየገባችሁ ተማሩ። ቋሚ የሆነ ሰዓት ከመደባችሁ እናስተምራችኋለን። በሰዓታችን እየተገናኘን በአጭር ጊዜ እንግሊዝኛም አማርኛም ሂሳብን ብቻ የምትፈልጉትን መሰረታዊ ትምህርት በአጭር ጊዜ መማር ትችላላችሁ። እስከ ሰዓት ስለተከታተላችሁ ከልብ አመሰግናችኋለሁ። ሰላማችሁ ይብዛ፣ ትምህርታችሁን ይግለጽላችሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።